በቃ እባክሽ ይቅርታ ይቅርታ አድርጊልኝ እባክሽ ተይ በቃ please ተይ እባክሽ ተይ በእናትሽ እረፊ። ሰላም ሰላም፣ ውድ የጥላ ሚዲያ ቤተሰቦች እንደምን ሰንብታችኋል? እንግዲህ የሳምንቱ ፕሮግራም እንደቀጠለ ነው። ጥላ ሚዲያ ያው እንደቀጠለ ነው ከእናንተ ጋር። እንግዲህ የዛሬው ፕሮግራማችን የሚሆነው እስኪ አስቴርን እናገኛትና surprise እናረጋታለን። ያው ባለፈው እንደዛ ረድታኝ መልካም ሰው አግኝተናል። እስኪ ዛሬ ደግሞ እንሂድና እኛ ደግሞ እንክሳታለን፣ የሆነ ስጦታ እንሰጣታለን። እንግዲህ ስጦታው ለእናንተ ምን እንደሆነ አላሳያችሁም። አብራችሁን ከቆያችሁ የምታዩት ይሆናል። ቤተሰቦች እንግዲህ አብራችሁን ቆዩ። ስጦታ ስሰጣት ምን አይነት reaction ታሳያለች፣ ደስ ይላታል የሚለውን እንግዲህ አብራችሁን ከቆያችሁ የምታዩት ይሆናል። ተከተሉኝ። እንግዲህ አብረን እንሄዳለን። Family ያው እስኪ ያው ሰፈሯ መጥቻለሁ፣ ግን እስኪ በዚህ ሰዓት ትውጣ ትውጣ አላውቅም። ያው እንጠብቃትና የሚሆነውን እናያለን። ያው ለ surprise ላረጋት እንደሆነ ምናምን የት እንቅስቃሴዋን ዝም ብዬ ደውዬ ጠይቄያታለሁ እንቅስቃሴዋን እና እስኪ አሁን እናያለን። እስኪ ምን እንደሚፈጠር አናውቅም። እንግዲህ ተከታተሉ ቤተሰቦች። ያው እስኪ ሰፈሩን ትንሽ እስኪ ያስጎብኛት። በዚህ በግራ በኩል ነው።
አዎ በዚህ ጋር ነው ያለች። እንግዲህ
በግራ በኩል አካባቢ በደንብ አሳያቸው።
በታችኛው በኩል ነው።
Okay፣ ጀርባን በዛኛው በኩል
በታችኛው ጋር ነው።
እስኪ እናየዋለን። እናገኛታለን ብለን
እስቲ እንግዲህ እናያለን።
ያው እንግዲህ አሁን ካሜራ እንዳለ already ስላወቀች ያው ብዙም ባትደበቅ ችግር የለውም። እስኪ
ትንሽ ወይ እንጠብቃታለን
እኮ እንጠብቃትና ወይ ካገኘናት ማገኘናት ካላገኘናት ምንም ማድረግ አይቻልም።
እሱን ነው የምልህ። መልካምነት እንግዲህ ይከፍላል እንደምታየው።
እስኪ እናያለን። እዚህ ጋር እንቁምና እንጠብቃት እስኪ ትመጣለች አትመጣም የምናውቀው ነገር የለም። እስኪ ውረድና ለማንኛውም የሆነ ትንሽ ራቅ ነገር ብለህ ጠብቀን፣ ያው ከፊት ለፊትሽ በዛ በኩል ሆነና እዛች ጋር ጠብቀንና እስኪ እናያለን።
እሺ፣
ያው ትንሽ እንጠብቃት። ምትመጣም ከሆነ ማትመጣም ከሆነ ምንም ማድረግ አይቻልም አይደል? ሌላ ቀን ወይ ቀጥረን እናገኛታለን። እባክህ የምትመጣም አይነት አይደለችም። እባክህ እንሂድ ወይ ብንደውልላት ይሻለን ነበር እኮ። አዎ surprise ኡ እንዳይበላሽ ነው እኔም እኮ ዝም ብዬ የመጣሁት እንጂ ግን በቃ ወይ ሌላ ቀን እባክህ ደውለንላት ወይ በሌላ ሰው አስደውለን ሰፈር ምናምን ያለችበትን ሰዓት አውቀን ወይ እንደዛ ብናደርግ አይሻል? ና እንሂድ በቃ guys ኦች። እንዴ ከአንድ ሰዓት በላይ ሆናት እኮ ከአንድ ሰዓት በላይ ሆናት እኮ። ና ግባ። ኧረ ና ግባ። እ የቷ እንዴ? አዎ አንተ እሷ ነች፣ እሷ ነች። ሂድ እዛ ጋር፣ ሂድ እዛ ጋር። እሺ ሌላ ሰውን ጉብዣ እ
ምን ትሰራለህ ሰፈሬ?
እ
ምን ትሰራለህ እዚህ?
ያው ዛሬ እስኪ የሆነ ጉዳይ ላማክራት ምናምን ብዬ ያው በዚህ አጋጣሚ መልካም ጓደኛ አገኘሁ ብዬ ነው። እኔ ምን ላድርግ?
አይ ማለት እንዴት ሳትደውል አጋጣሚ አይደለም ማለቴ።
አይ ያው አይ ማታ እኮ እየጠየቅኩሽ አልነበረ? ያው ስልክሽ እኮ እምቢ ብሎኝ እኮ ማታ ደግሞ ትንሽ የደወልኩልሽ ሰዓት ወደ 1 ሰዓት አካባቢ ምናምን ስጠይቅሽ የነበረው እንዴት ነው እንቅስቃሴ ምናምን ስንት ሰዓት ትወጫለሽ ምናምን ስልሽ የነበረው ለመምጣት እኮ ነው።
ኧረ በስመ አብ አንተ ትገርማለህ።
ደግሞ
ደግሞ ተቀየርክብኝ። ሌላ ሰው፣ ሌላ ሰው በቃ እውነት።
ሌላ ሰው ሆንኩኝ። አዎ ደግሞ ልሄድ ስል ነው የመጣሽው።
ማለት ልሄድ ስል ምን እየጠበክ ነበር ሰው ወይ ምናምን?
አይ እንዴ ከአንድ ሰዓት በላይ ጠብቄሻለሁ።
እኔ አትደውልም ነበር እንዴ አንተ ታዲያ?
አዎ አይ ያው ድንገት ባገኘሽ ይሻላል ደውዬ ከማገኘሽ ብዬ እኮ ነው።
ኧረ በስመ አብ ትልቅ surprise ነው ማለት አልጠበኩም ጭራሽ።
አዎ አይ ዝም ብዬ ማታ ስጠያይቅሽ የነበረው ለዛ ነው።
እንዴት ነሽ?
እንዴት ነው?
ሰላም አላልኩም። እሺ
ደንግጠሽ እኮ ነው። እንዴት ነሽ?
ኧረ በስመ አብ አልጠበኩም ጭራሽ።
ሰላም ነው?
ደህና ነህ?
ሁሉ ሰላም አለሁልሽ ይመስገን።
እንዴት ነህ? አለሁ።
እና እንዴት ነው ስራ ምናምን? ወዴት እየሄድሽ ነው?
ስራ ወደ ስራ እየሄድኩ ነው።
ወደ ስራ እየሄድሽ? በቃ እና ልሸኝሻ ወይ? የሆነች አንድ ማውራሽ ጉዳይ አለች። እንደውም እዚህ ጋር ቆመን ብናወራ ራሱ እኔ ደስ ይለኛል።
እሺ እሺ በቃ እሺ።
ትንሽ እናውራና ያው አላስረፍድሽም እንደባለፈው እንኳን።
አዎ እንዳታስረፍደኝ።
እና
እሺ። እና ምን እግር ጣለህ እባክህ ሰፈር?
ምንም አይጥል እግር አለ ብለሽ ነው? ሁሉም እግር ጤነኛ ነው ብለሽ ነው? ያው አንቺን እኮ ማግኘት ከባድ ነው በአሁኑ ሰዓት እንዳንቺ አይነት ሰው እና ያው በስንት መከራ እንዴት እንደመጣሁ ብታይ። ባለፈውም እኮ አጋጣሚ ነው እዚህ ሰፈር የመጣሁት። ይገርምሻል።
Okay።
እውነት አጋጣሚ ነው የመጣሁት እና ዛሬ ደግሞ እኔ ገርሞኝ በቃ እኔ by the way እስከ ዛሬ ድረስ የሆነ አልተዋጠልኝም ታውቂያለሽ? የእውነት እስካሁን አልተዋጠልኝም ታምኛለሽ?
ኧረ እኔ ያንተ የራስህ ነው ያልተዋጠልኝ ማለት ሰው በዛ ልክ ራሱን ይቀይራል።
እንዴ ማለት
የምር completely በቃ different ነው የሆንከው። በጣም የተለየ ሰው ያ እንደዛ የተጎሳቆለ የሆነ actor ነገርማ ነህ።
እንትን ነው አሳምናለሁ። ግን አሳምናለሁ።
አዎ እንደዛ
የምር በቃ ርቦኝ ቸግሮኝ ምናምን ነው የምመስለው።
እንደዛ ነው የምትመስለው።
አዎ ምን አለ መሰለሽ አሁን አብዛኛውን ጊዜ ያው የምናሳልፋቸው ነገሮች ምን ሆኑ ያው ይገርምሻል። እኔ ብዙ ጊዜ ታውቂያለሽ ብዙ ሰዎችን ጠይቄያለሁ፣ ብዙ ሰዎችን አውርቻለሁ። መልካም ሰው ማለት ነው በቁጥር ሁለት ሶስት ከአንቺ ጋር የአንቺ ግን ትንሽ ለየት ያለብኝ ምንድነው? ያው ሌሎቹም ያው ረድተውኛል እግዚአብሔር ይስጣቸው። ግን ያንቺ ለየት ያለብኝ ምግብ ቤት ድረስ ይዘሽ መሄድሽ አልተዋጠልኝም እኮ by the way የሆነ ምን አስባ ነው ምናምን እያልኩኝ ነበር ይዘሽኝ ስትሄጂ።
ኦ
የእውነት እኔ ጭራሽ ምግብ ቤት ይዘሽኝ
ድንገት አግኝቼ አሁን ምን ላስብ እችላለሁ ማለት አላውቅም። ከዛ በፊት ምን ላስብ
አይ አይደለም እኔ ጭራሽ አልጠበቅኩም። በቃ በጭራሽ።
ልታስይዘኝ ነው ምናምን ብለህ ነበር
እኔማ ምን ሆኖ ምንድነው ይቺ ልጅ ምን ልታደርገኝ ነው እያልኩኝ እኮ ነው እኮ የሄድኩት። በፍራቻ ነው የሄድኩት። ምግብ ቤት ስንገባ አላመንኩም ጭራሽ እኮ እሺ ተይው ምግብ ቤቱን መግባቱ እንዴት አብረሽኝ በላሽ እንደዛ ሆኜ?
ማለት እንደዛው ነህ። እንዴት እንደዛ የተቸገርክ ሰው ስለሆንክ
ማለት በቃ እንደዛ ልብሴ ተቀዳዶ አቧራ በአቧራ ሆኜ slipper አድርጌ ምናምን በቃ።
ማለት አብሮ ለመብላት ግዴታ የሰው ልብሱ ምናምን መታየት አለበት ማለት ምን ልፈልግ መሰለህ?
አይ አብዛኛውን ሰው እንደዛ አይገምትማ። ገብቶሻል አባባሌ? አብዛኛውን ሰው እንደዛ ጥሩ ልብ ኖሮት እንደዛ አይገምትም።
አይ ምን መሰለህ ሁሉም ሰው እኩል ነው ማለት በቃ ማለት ሰውን እኩል treat ማድረግ አለብን።
እሱማ ልክ ነሽ። ትክክል አዎ
ምንም አይነት ሰው ይሁን እኩል treat ማድረግ አለብን ሰው ስለሆነ ብቻ ማለት ነው።
ትክክል ትክክል
ለምን መሰለህ አሁን ዛሬ እኔ እንደዚህ ብሆን ነገ ምን አይነት ሁኔታ ውስጥ እንደምሆን አላውቅም። ከዚህ ከፍ ያለ ደረጃ ልገኝ እችላለሁ ወይም ደግሞ ከዚህ ወርጄ ደግሞ ባለፈው አንተ እንዳየኸው እንደዛ ሆኜ ልገኝ እችላለሁ ማለት ማንም አያውቅም ነገን።
ትክክል አዎ ትክክል።
ስለዚህ እኔ ላይ ቢሆን ብለህ ማሰብ ነው ያለብህ።
አዎ ግን ማለት እንዴት በዚህ ልክ አመንሽኝ?
ማለት
ማለት የዛን ቀን እኔ by the way ልብ አላልኩትም ነበረ። YouTube ላይ ለቅቄሽ ማለት ነው። ይኸውልሽ ምን አሉኝ? ምን አይነት ቅን ሴት ናት? Even እንኳን አልተጠራጠረችም ቦርሷን አጠገብህ ጥላ ስትሄድ አሉኝ።
እሱን እንኳን እውነት ለምን ምንም አላሰብኩትም ማለት በቃ ምንም አልመጣልኝም። ምን መሰለህ real ተቸግራል ብዬ ስላሰብኩ ነው። ሌባ ሊሆን ይችላል ምናምን ጭራሽ ብዬ አላሰብኩም። ለዛ ነው።
እኔ በጣም የገረመኝና የከበደኝ ነገር ምን እንደሆነ ታውቂያለሽ? አንደኛ ወጣት ነኝ፣ ስታይኝ ወጣት ነኝ።
ወይ የደከምኩ አይነት አይደለሁም። ገብቶሻል? ወጣት ነኝ እና እንደዚህ በቃ የሆነ ነገር ያደርገኛል ወይ የሆነ ቦርሴን ሊሰርቀኝ ነው ወይ ስልኬን ሊመነትፈኝ ነው ምናምን ምናምን ብለሽ ወይ ሊያደነዝዘኝ ነው ብለሽ አለማሰብሽ በጣም ገርሞኛል። በአሁን ሰዓት እኔ እንደዚህ የሚያደርግ ሰው አለ ብዬ አላስብም ነበር።
እውነት ለመናገር ይሄ ሁሉ ጭራሽ አልመጣልኝም። ማለት እንዳየሁህ ምንድነው የተሰማኝ? በቃ የተቸገረ ሰው ነው፣ የራበው ሰው ነው። ስለዚህ እኔ ምን አምኜ ነው ካለህ መስጠት መርዳት ያን ሰው፣ ከሌለህ አልፈህ መሄድ ነው። ማለት ምንም ደግሞ ወንድ ልጅ ሆኖ ወጣት ሆኖ ሰው ፊት ቆሞ ራበኝ ብሎ የሚለምን ምን ያክል ችግር ውስጥ እንደሆነ ማለት ትረዳለህ።
ትክክል ነሽ እኮ።
ሰው ፊት መቆም በጣም ከባድ ነገር ነው።
ትክክል ነሽ። ልክ ነሽ። አዎ፣ ሰው ፊት መቆም በጣም ከባድ ነው።
ስለዚህ ያ ሰው ምን ያክል ቢቸግረው ነው፣ በቃ ምን ያክል ደረጃ የችግር ደረጃ ላይ ቢሆን ነው ሰው ፊት ቆሞ ወጣት ሆኖ ልጅ ሆኖ እንዴት እርዱኝ ብሎ የሚጠይቀው? ቢቸገር ነው really ብዬ ስላሰብኩ ነው።
ትክክል ነሽ። አዎ።
እና ይሄ ቦርሳዬን ጥዬ መሄዱ ምናምን እውነት ለመናገር አላስታወስኩትም፣ ማለት አልመጣልኝም ሁላ።
እኔ ገርሞኛል። By the way እኔ አልተዋጠልኝም የነበረው በዛ ሰዓት፣ በቃ ምግቡ እስኪመጣ ድረስ እኔ አላመንኩም። በቃ አልቻልኩኝም። እውነት ማለት እንዴት ነው ማለት እንዴት አመንሽኝ? እንዴት እንደራበኝ ወይ እንደቸገረኝ እንዴት ማለት በቃ ያው አለባበሴ ያው የቸገረኝ ሰው መስላለሁ፣ ግን እንዴት አመንሽ? እንዴት ምንም እንደማላደርግሽ አሰብሽ? ማለት በዚህ ልክ ሳትጠራጠሪ ምናምን እ
ማለት ያው
ማለት እንዴት ምንድነው አንቺ እንደዚህ በጣም መልካም ሰው ያደረገሽ ነገር ምንድነው?
እውነት ለመናገር ሰው እንደዛ እየለመነ እርቦኛል እያለ ትቶ መሄድ ይከብዳል። ግን ደግሞ
እሱ ትክክል ነሽ እኮ ገባሽ? ይሄ የኢትዮጵያዊ ሲጀመር ለሰው አዛኝ ነው። እኔ እንደማውቀው አሁን ነው ጊዜው ከፍቶ ነው እንጂ ነገሮች የተበለሻሹት። ያው ኢትዮጵያዊ በጣም መልካም ናቸው ሁሉ አብዛኞቹም ማለት ይቻላል። ሲጀመር ስለ ኢትዮጵያ ሲወራ ማንም እኮ
ማለት አንተን ሳይህ ያስታወስኩት ሰው ስላለ ነው፣ የሚያስታውሰኝ ሰው ስላለ ነው።
ምን አይነት ሰው አስታወስሽ? ማለት ምን ማን ነው ምንድነው? ማለት
ይሄ ነገር ግን እየተቀረጸ አይደለም አይደለ?
እ
አይቀረጽም።
አይ ይሄ እንኳን እየተቀረጸ አይደለም። ያው እኔ ለማወቅ ያክል ነው ማለት እኔ በራሴ አሁን በግሌ ነው የመጣሁት። ገብቶሻል? አሁን
እንትን እንዳይል ብዬ ነው story የሰው ታሪክ እንትን ማለት።
የሰው ታሪክ እንዳይወራ ብለሽ ነው። አይ ችግር የለውም። ይሄ እንኳን እየተቀረጸ አይደለም። ግን ምንድነው መሰለሽ ያው በጣም እንደዚህ መልካም ሰው እንድትሆኝ ያደረገሽ፣ የተቸገረን ሰው እንደራስሽ እንድታይ ያደረገሽ ምንድነው?
እና ብቻ እንዳልኩህ ነው፣ አንተን ሳይ ያስታወሰኝ ሰው ነበረ።
Okay ማለት እሺ ምን አይነት ሰው አስታውሰሽ ነው ማለት በዚህ ልክ ምን አይነት ሰው አይምሮሽ ላይ መጥቶልሽ?
ማለት ማለት የቅርብ ጓደኛችን ነበረና
እሺ።
በዛ ሰዓት እኛ ተማሪ ነበርን፣ ምንም ማድረግ የምንችልበት ላይ አልነበርንም። እና ብዙ ነገሮች happen አድርገው እሱ ህይወት ውስጥ እኔም ጓደኞቼም መርዳት አልቻልንም በዛ ጊዜ።
እሺ ማለት ምን አይነት ነገር?
እና
Okay.
ማለት በዛ ጊዜ ኖሮኝ መርዳት ብችል ኖሮ ብዬ ስለሚቆጨኝ እሱ ነገር ይሄ ሰው ሳይ በተለይ ወጣት ሆኖ እንደዚህ ሳይ እሱን ነው የሚያስታውሰኝ እና ይሄ ማለፍ አልችልም።
Okay. Okay.
እሱ ስሜት ነው እና ልጁ ጓደኛችን ነው እና
ምንድነው ምን ሆኖ ማለት ይሄን ያህል እንድታዝኚ ምናምን ያደረገሽ ምን ተፈጥሮ?
ማለት ጓደኛሞች ነበርን አብረን አንድ ላይ የምንማር high school እያለን ማለት ነው።
Okay.
እና ብዙ ነበርን፣ አምስት ስድስት አካባቢ ነበር ያኔ ጓደኛማቾች ነበርን።
Okay እሺ። Okay ጓደኛማቾች ነበራችሁ?
እና በቃ በጣም ጥሩ ጓደኛችን ነበረ።
Okay.
አሪፍ ህይወት ነበር የሚኖረው እሱም አብረን ነው የምንማረው፣ አንድ ትምህርት ቤት ነበር የምንማረው እና ለረጅም ጊዜ ከ elementary ጀምሮ አንድ ላይ ነው የተማርነው ከልጁ ጋር።
አ okay. እሺ።
እና
እሺ።
መሃል ላይ ግን ምን ይፈጠራል? ቤተሰቦቹን ያጣል።
ማ እሱ?
እሱ ማለት ነው።
Okay best ጓደኛማቾች ነበራችሁ?
አዎ ጓደኛማቾች ነበር ሁላችንም አንድ ላይ ማለት ነው።
እሺ።
እና በመሃል ቤተሰቦቹን ሲያጣ
እሺ። እሺ። በጣም ገርሞኝ እኮ ነው ማለት በጣም ነው የሚያሳዝነው ማርያም። እሺ።
እና የደህና ቤተሰብ ልጅ ነበር፣ ደህና ህይወት የሚኖር ልጅ ነበር። እና
Okay.
ግን ቤተሰቦቹን ድንገት ሁለቱንም በመኪና አደጋ ሲያጣ ማንም ሰው አልነበረም።
Okay.
ስለዚህ ልጅ ቤተሰብ ማጣት ሀዘን አለ። Imagine
ትክክል።
ሰው ከጎኑ አለመኖሩ ብቸኛ መሆኑ አለና በዚህ መሃል ልጁ በጣም depressed ይሆንና የማይሆን depression ውስጥ ይገባል።
Okay.
በቃ ትምህርቱን ምናምን ያቆማል። ከዛ በኋላ ምንድነው ሱስ ውስጥ ይገባል ልጁ ማለት ነው።
ልጁ።
አዎ። ስለዚህ በጣም ሱስ ውስጥ ይገባል። የማይሆኑ የማይሆኑ ነገሮችን ማድረግ ይጀምራል። የነበረውንም እጁ ላይ የነበረውንም ገንዘብ ይሄ ቤተሰብ ምናምን ያጣና የሚረዳው ሰው ያጣል ማለት ነው።
ማለት አንድ ላይ ነው ማለት እናትና አባቱ አንድ ላይ ነበሩ ያረፉት?
አንድ አዎ አዎ አዎ።
ነፍሳቸውን ይማር።
አሜን። እና ከዛ በኋላ ምንድነው የሆነው?
እሺ።
በቃ ህይወቱ ምስቅልቅል ነው ያለው። በቃ ትምህርት አቆመ፣ ሱስ ውስጥ ገባ፣ የማይሆን ሱስ ውስጥ። አንድ እንኳን ዞሮ የሚያየው ሰው አልነበረም።
እሺ።
ማለት የሚረዳው ሰው አልነበረም። በጣም ተቸግሮ ነበር።
Okay።
በቃ የመጨረሻ በቃ ሱሱ በጣም ሲበዛ ታመመ፣ ያመዋል። እና በቃ እንዳልኩ ነው። አንደኛ ሀዘን በራሱ በጣም ከባድ ነገር ነው።
ትክክል።
አይደለም ሁለት ቤተሰቦችን አጥተህ አንዱን ቤተሰብ ማጣት ራሱ በጣም ከባድ ነገር ነው።
ትክክል።
በዛ ላይ በጣም የተለየ ኑሮ እንክብካቤ ሲደረግለት የነበረ ልጅ፣ ለቤተሰቡ ብቸኛ ልጅ ነው የነበረው።
Okay።
በጣም ነው take care የሚያደርጉት። በድንገት ህይወቱ እንደዛ ሲመሰቃቀል imagine ምን ሊሆን እንደሚችል። እና
ትክክል።
ልጁ depressed ሆነ፣ ትምህርቱን አቆመ። በቃ ከኛ ሁሉ even ራቀ፣ ከሰው ራቀ፣ ብቻውን ሆነ ምናምን። ከዛ ምንድነው ሱስ ውስጥ ገባ። ሱስ ውስጥ፣ ቁማር ውስጥ፣ በቃ የማይሆን ህይወት ውስጥ ገባ ልጁ ማለት ነው።
እሺ።
Then እያለ እያለ ከቤተሰቦቹ የነበራቸውን even ቤታቸውን ሽጦ ሱሱን ለሱስ እስከ መዋል፣ ቁማር እስከ መጫወት ምናምን በጣም የማይሆን ህይወት ውስጥ ገባ ልጁ። የማይሆን ህይወት ውስጥ ገባ ማለት ነው። ያ ሁሉ ንብረቱ አልቆ ቤተሰብ plus የለውም ምናምን። ያን ሁሉ ነገር ሲያስታውሰው ግን ሲነቃ ምንድነው የሆነው? ልጁ አእምሮ በቃ ልክ አልነበረም ማለት ነው።
Okay።
በቃ በጣም ይታመም ነበረ ምናምን፣ ይሄ እንደ እብድ ምናምን አለ አይደል ያደርገው ነበረ። ሱሱን በጣም እየጨመረ ሄደ።
Okay። ሱሱ ነው እንደዚህ የሚያደርገው።
ሱሱ plus ብቸኛ መሆኑ በራሱ፣ ከዛ ደግሞ የቤተሰቦቹን ንብረት እንዳልኩ ነው።
እሺ።
በቃ depress ስለሆነ ብቻ በቁማር በሱስ ምናምን ጨረሰው።
የቤተሰቦቹን ንብረት።
ገንዘቡ ማለት ነው። ቤታቸውን even ቤቱን እስከ መሸጥ ነው የደረሰው።
Okay። በቁማር ቤቱን እስከ መሸጥ ደርሷል።
አዎ፣ ቁማር ይጫወታል። ሱስ በጣም ሱስ በቃ ሱስ ውስጥ በጣም ገብቷል ልጁ ማለት ነው።
Okay።
ትምህርቱንም አቁሟል። Imagine በዛ ላይ ገና ልጅ ነው፣ ወጣት ነው ማለት ይሄ high school ማለት በጣም እንትን ነው። እና በሱስ ምክንያት ስላጣ ሁሉንም ነገር በቃ ልጁ አእምሮ ልክ አልነበረም ማለት ነው።
Okay።
የሚረዳውም ሰው አልነበረም።
Okay።
ታውቀዋለህ፣ ሰው ደግሞ ሳይኖር ሲቀር ሲኖር የነበረ ሰው፣ በዙሪያ የነበረ ሰው ሁሉም ሰው ይርቃል።
እና
ማንም ዞሮ የሚያይህ የለም።
ትክክል ነሽ።
እና ልጁ መጨረሻ ላይ ምንድነው የሆነው?
ትክክል ነሽ። አዎ።
በቃ እንደ እብድ ነው የሆነው። ውጭ ነው የሚያድረው ምናምን፣ ጎዳና ላይ በቃ ምስቅልቅል አለ ህይወቱ።
ማለት ሌላ ወንድም እህት ወይ ዘመድ ምናምን አልነበረውም?
ዘመዶች ምናምን ነበሩት እና እንደዚህ ወንድም እህት ብቸኛ ነው ለቤተሰቦቹ።
Okay።
ግን ማንም ሊያየው ፈቃደኛ አልነበረም። ለምን መጀመሪያ አካባቢ ይሄ ተው ምናምን ይሉት ነበር መሰለኝ።
አዎ።
ይሄ እንደዛ depress ሲሆን፣ ቁማር ሲገባ፣ ሱስ ውስጥ ሲገባ ምናምን በቃ ተው ይሉት ነበር።
Okay።
ማለት ይሄ ገንዘቡን የምፈልገው ይሄ ቤተሰብ አንዳንዴ ያለ አይደል ቤተሰብ የሚፈልገው ገንዘቡን አይደለ መካፈል ምናምን ፈልገው እንደዛ ነበርና then ቤቱን ሲሸጠው ምንም ንብረቱም ሳይኖር ሲቀር ማንም ዞሮ የሚያየው አልነበረም ማለት ነው።
ትክክል። Okay።
እና እኛ ያው ጓደኛችን ስለነበረ፣ በጣም close ም ስለነበርን፣ በጣም ቅርርብም ስለነበረን፣ እንደ ወንድማችን የምናየው ልጅ ስለነበረ ማለት መምከር ልንመልሰው ፈለግን፣ ጸበል ምናምን ማስጠመቅ ብቻ በጣም ብዙ ነገር ልናደርግ ሞከርን።
ሞከራችሁ?
ግን በቃ ልጁ already በቃ አእምሮ ልክ አልነበረም እና አመመው ማለት ነው።
Okay።
በኋላ ታመመ፣ ያመው ነበር። ይሄ በጣም በሱሱ የተነሳ ሳምባውን ያመው ነበረ ምናምን።
Okay።
የሆነ ጊዜ አስታውሳለሁ ሕክምና ምናምን አስፈልጎት ሰዎችን ብር መጠየቅ ጀመረ።
እሱ?
እሱ ሕክምና አስፈልገው ማለት ውጭ ላይ ነው የሚያድረው።
Okay።
በጣም እንዳልኩ ሱስ ይጠቀማል ምናምን በቃ ለራሱ care የለውም እና ታመመና እኛ ያኔ መርዳት የምንችልበት ሁኔታ ላይ አልነበርንም።
አ አ
ተማሪዎች ነን፣ ምንም ማድረግ አንችልም።
okay።
Imagine ደግሞ ዝም ብለን መተው አትችልም።
ትክክል ነው።
በጣም ቅርብ ጓደኛችን ነው። እኛ በዛ ሁኔታ ውስጥ ብንሆን ዝም የማይለን ሰው ነው። ለእኛ ምንም ነገር የሚያደርግ ልጅ ነው
ትክክል ነው።
እና እየዞርን ሰውን መጠየቅ፣ መንገድ ላይ ሰው በቃ የምናውቃቸውን ሰዎች ምናምን መጠየቅ ነው የጀመርነው እና ማንም ሊረዳን ፈቃደኛ አልነበረም።
Okay።
ማለት በቃ ምንም በራሱ ጊዜ እንደዚህ ሆኖ ምናምን ሱስ ውስጥ ገብቶ ለዚህ ዱርዬ ምናምን በቃ የማይሆን ነገር ማለት ነው። ጭራሽ በስነ ስርዓት እንኳን የሚያናግረን ሰው የለም። ሊረዳን ፈቃደኛ የሆነ ሰው አልነበረም ምናምን እና በጣም ከባድ ነው ማለት የቅርብ የሆነን ሰው መርዳት አለመቻል፣ ምንም ነገር ማድረግ አለመቻል፣ ህይወቱ ሲመሰቃቀል፣ ህይወቱ ሲበላሽ፣ ሲታመም፣ መጥፎ ነገር ሲገባ እያየው ምንም ማድረግ አለመቻል በጣም ከባድ ነገር ነው።
በጣም ትክክል። አዎ።
እና ብቻ
በዛ ምክንያት ነው። አሁን እንዴት ሆነ? አሁን ማለት ልጁ ምን ላይ ነው ያለው? እንዴት ነው ሁኔታው? ያለበት ሁኔታ ምናምን እንዴት ነው? እባክሽ ምንድን ነው? በእናትሽ በቃ እባክሽ ይቅርታ ይቅርታ አድርጊልኝ። እባክሽ ተይ በቃ please ተይ እባክሽ ተይ በእናትሽ እረፊ። ይቅርታ በጣም።
ችግር የለውም።
የማይሆን ነገር አታድርጊ።
ብቻ ያው ከባድ ነው ማለት።
ይገባኛል። አዎ።
ሰው እንኳን ሊሰማን እንኳን ፈቃደኛ አይደለም። እንዲህ ሆኖ ነው ቤተሰቦቹን አጥቶ፣ እንዲህ ሆኖ፣ እንዲህ ህይወቱ እንደዚህ ሆኖ ነው፣ እንዲህ የነበረ ልጅ ነበር ምናምን እያልን ስናስረዳቸው ማንም እንኳን ሊሰማን አልፈለገም። ማለት የሚያዳምጥ ሰው ራሱ የለም።
ሰው ሊረዳችሁ ፈቃደኛ አልነበረም።
አዎ፣ ምንድን ነው ዱርዬ በራሱ ጊዜ እንደዚህ ሆኖ ምናምን በቃ ማንም ሰው ማለት ነው። Even የቅርብ ዘመዶቹ ይሄ አክስት አጎት ምናምን የምትለው ራሱ ሊረዳ ፈቃደኛ አልነበረም ማለት እና እኛ ምንም ማድረግ አልቻልንም። ማሳከም እንኳን አልቻልንም even ማለት ነው። እና ብቻ እሱን ነው ያስታወስከኝ። ለዛ ነው ማለት ወጣት ሆኖ ሰው ተቸግሮ ምናምን እንደዚህ ሲለምን ምናምን ሳይ እሱ ነው የሚመጣብኝ በቃ። እና ወዲያው ያስታወስከኝ እሱ ነው።
አዎ በጣም ከባድ ነገር ነው ያሳለፋችሁት። ማለት ከምን ደረጃ ደረሰሽ?
ምንም የምናውቀው ነገር የለም እውነት ለመናገር። ማለት እንደዛኛ እሱን ለመርዳት እየተሯሯጥን ነበር ምናምን ምናምን እና ድንገት ጠፋብን ማለት በቃ ልናገኘው አልቻልንም። ከዛ በኋላ የት እንደደረሰ እኔ አላውቅም። ህመሙ እንትን ብሎ ይሞት ይኖር የምናውቀው ነገር የለም።
አሁን ምንም የምታውቂው ነገር የለም?
ምንም የማውቀው ነገር የለም እውነት ለመናገር።
በጣም ነው የሚያሳዝነው እውነት እኔ በጣም እኔ እንጃ እኔ እንደዚህ ጭራሽ አልጠበቅኩኝም። በጣም ከባድ ነገር ነው የነገርሽኝ። በጣም ይቅርታሽ ስላስታወስኩሽ ስለቀሰቀስኩብሽ በጣም ይቅርታ።
አይ ምንም አይደል። አይ ስለጠየከኝ ማለት እንትን አለኝ እና
በጣም ያሳዝናል እውነት። አሁን ምን ላይ ነው ያለው? አሁን ማግኘት አልቻላችሁም? የት እንዳለ አታውቁም?
ማለት አላውቅም። እኔ ከዛ በኋላ እኛም ለትምህርት ያው ግቢ ምናምን ትሄዳለህ ምናምን እና ከጓደኞቻችን ጋርም ተጠፋፋን። ግን እኛ በጣም ህመም ያመው ስለነበረ ሞቷል ሁሉ ብለን አስበን ነበር።
እሺ።
ማለት ብቻ እንደዛ አስበን ግን ከሆነ ጊዜ በኋላ ይሄ አለ ምናምን አየነው የሚባል ወሬ የሆነ ጊዜ ሰምተን ነበር።
እሺ።
ግን detail information የሚሰጠን ስላልነበረ ልናገኘው even አልቻልንም። እና አላቅም እኔ በህይወት ይኖር ይሞት ምናምን ግን still ማለት በጣም እንትኑ ይሰማኛል። የነበረበት ሁኔታ pain ኑ፣ ይሄ ብቸኝነቱ፣ ህመሙ ምናምን እንደዛ ቀብጦ ቤተሰብ ውስጥ ያደገ እንደዛ ተጫዋች የምናውቀው ልጅ በቃ ይሄ እያየኸው ስታጣው አለ አይደል?
አዎ ትክክል ነሽ። አዎ ከባድ ነው እውነት በጣም ከባድ ነው።
እና ይሄ ሰው ወጣት ማለት ሰው ምን ያክል ባይቸግረው የከፋ ነገር ባይገጥመው ሰው ፊት አይቆምም።
ልክ ነሽ። አዎ።
ሰው ለዛውም ወንድ ልጅ ሆኖ።
አይ ወንድ ልጅ ሲሆን ደግሞ በጣም ይከብዳል። ወንድ ልጅ ሰው ፊት መቆም የለበትም። ያው ሴት ልጅ ትቁም ሳይሆን ያው ወንድ ልጅ ሊቆም አይችልም ማለት ብዙ ነገር ይጥራል፣ ይሰራል። ወንድ ሲሆን ደግሞ ያሳዝናል እጅግ በጣም።
በጣም እና ያን ነው ያስታወሰኝ። ይሄ ሌባ ይሆናል ምናምን ሊያታልለኝ ይሆናል የሚለው ነገር አልመጣልኝም። ለምን ያስታወስኩት እሱን ነው። ይሄ ልጅ ወይ የሆነ የተቸገረ የታመመ ቤተሰብ አለው ወይ ራሱ ሰው የለውም ተቸግሯል የሚለው ነገር ነው የመጣልኝ። Then ማድረግ የምችለው ከሆነ ማድረግ የምችለውን ያክል ማድረግ አለብኝ።
ትክክል ነሽ።
ይሄ እሱንም የረዳው ነው የሚመስለኝ እውነት ለመናገር ይሄ ሰው ምናምን አይቼ እንትን ስል እሱን ስለማስታውስ ያኔ ማድረግ ያልቻልኩትን ነገር ያረኩ ያክል ነው የሚሰማኝ እና በዛ ልክ አላሰብኩትም።
ትክክል። ልክ ነሽ። አዎ። እና እንዴት ነው ማለት አግኝተሽው ምናምን አታውቂም?
አይ ማለት አላገኘነውም እንዳልኩ ከዛ በኋላ በቃ በድንገት ነው የጠፋብን። ማለት እኛ እሱን ለመርዳት እንደዛ እየተሯሯጥን ሰው እየጠየቅን ምናምን ባለበት ጊዜ ድንገት ነው የጠፋብን።
አይታችሁት አታውቁም እስካሁን ድረስ?
ጭራሽ አይቼው አላውቅም።
ቢያንስ ምን ያህል አመት ሆናችሁ?
ወደ 6 7 አመት አይሆንም እንደዛ ይሆናል።
6 7 አመት። ፎቶ ምናምን ይኖርሻል?
የለኝም። እውነት ለመናገር በዛ ጊዜ እኔ ስልክም ምንም ስላልነበረ አልነበረኝም እና ፎቶ የሆነ ፎቶግራፍ የለኝም።
የእሱ ፎቶ የለሽም?
እና የሆነ ጊዜ እኛ እንደውም በቃ ሙቶ ነው አሞት ስለነበር እንደዛ በጣም ሙቶ ይሆናል ምናምን ብለን እያሰብን እያለ የሆነ ጊዜ ሰው አየነው እኮ ሮቤልን እኮ አብዶ ምናምን መንገድ ላይ አየነው ብሎ ሰው ነገረና።
Okay፣ ሮቤል ነው ስሙ።
አዎ።
እሺ።
ግን የነበረበት ቦታ ስንሄድ ግን ማለት ያሉን ቦታ እነሱ ያሉን ቦታ ሄድን። ቆይተን እንሄድ ነው ካሉን በእርግጥ ልናገኘው አልቻልንም።
Okay፣ የተባላችሁት
የተባልንበት አየነው ያሉት ቦታ ማለት ነው። አብዶ አየነው።
ልታገኙት አልቻላችሁ?
ምንም ልናገኘው አልቻልንም። ከዛ በኋላ
እሺ፣ ከዛስ?
በቃ ከዛ በኋላ ምንም ነገር ሰምተን አናውቅም፣ አይተነውም አናውቅም።
በጣም ያሳዝናል እውነት። በጣም በጣም ይቅርታ እውነት። እባክሽ በቃ አትዘኝ። በእናትሽ በጣም ይቅርታ ማለት ማይሆን ነገር አስታወስኩሽ አይደል? አሁን እኔ ምን ነበር መሰለሽ አስቤ የመጣሁት surprise ነበር ላንቺ እና እባክሽ አታልቅሽ።
አይ ነው፣ አይ ደህና ነኝ፣ ችግር የለም።
በጣም ይቅርታ። እኔ surprise አስቤ ነበር የመጣሁት ላንቺ፣ ያው እንደዚህ መልካም ሰው አግኝቼ ያው ዝም ብዬ አላልፍም ብዬ ነበር። ያው እናም ታውቂያለሽ surprise ኡ ቢቀር ይሻላል እና ላንቺ ከዛ የበለጠ ነገር ነው የሚገባሽ። ማለት እንደዚህ የምትወጂው፣ እንደዚህ የምታዝኝለት፣ እንደዚህ የምትወጂው ጓደኛሽን እኔ ብዙ ማውቀው ሰው ስለሚኖር አፈላልጌ የት ትማሩ እንደነበረ፣ የት ሰፈር እንደነበረ ምናምን ምናምን በደንብ ነግረሽኝ እኔ አፈላልጌ ባገኝልሽስ?
አላውቅም። እኔ እውነት ለመናገር ይሄ አይ ተስፋ የሚያልቀው ነገር አለ እንደዛ ነው ይገኛል የሚል እንትን የለኝም፣ ግን ከቻልክ ደስ ይለኛል እውነት ለመናገር።
ማለት ያህንን ብውልልሽ ደስ ይለኛል። ምክንያቱም አሁን ላንቺ የሆነ ነገር ልሰጥሽ ነበረ፣ ግን ያህ ነገር ከዚህ አይሻልም። አሁን ልጁን ባገኝልሽ ያው ጓደኛሽ ነው፣ ብዙ ነገር አሳልፋችኋል። ያው እና ወደ ራሱ ወደ ጤናው ቢመለስ ራሱ ወደ ማንነቱ ወደ ቀድሞ ሮቤል ቢመለስ በጣም ደስ ይልሻል ብዬ አስባለሁ። ከዚህ በላይ ላንቺ ምንም surprise ሊኖር አይችልም። እና ለመልካምነትሽ ደግሞ ይሄ ራሱ ያንስብሻል። እውነት በጣም ቅንና ጥሩ ልብ ያለሽ ሴት ነሽ። እናም ደግሞ surprise ላረግሽ ነበር አመጣጤ። ያው ይህን ነገር ነግረሽኝ እውነት በጣም ነው እኔ ራሴ ያዘንኩት፣ በጣም ነው ያሳዘነኝ። ግን ምንድነው መሰለሽ ያው ካሜራ አሁንም አለ ማለት ይኸውልሽ አሁን No፣ ይኸውልሽ አሁን አንደኛ ቤተሰቦች አንቺ የሚከታተሉሽ audience ኦች፣ ይኸውልሽ audience ኦች አሁንም ይኸውልሽ አንቺን መርዳት ይፈልጋሉ።
እውነት እውነት?
በእርግጠኝነት ስሚ እሺ በይ። አሁን ይህንን ቪዲዮ ቢያዩትና አንቺ ፈቃደኛ ብትሆኚ ማለት ይህን ሮቤልንም ፈልገን ለማግኘት ይቀለናል። ገብቶሻል? ቢያንስ እንኳን አጋጣሚ ሆኖ የማግኘት advantage ሊኖር ይችላል። ገባሻ? የፈለገ ረጅም ጊዜ ቢቆይ በህይወት ካለ፣ በህይወት አለ የሚባል ነገር ካለ ፈልገን፣ ካልሆነም ደግሞ የሆነ አርፎም ከሆነ ቢያንስ ቁርጣችሁን ታውቃላችሁ። ገብቶሻል?
ካሜራ ግን እውነት ማለት የለም ብዬ አስቤ ነው እንደዚህ ታሪክ የነገሩ። ያው የሰው ታሪክ ታውቃለህ፣ ሚዲያ ላይ ልክ አይደለም።
አዎ ይገባኛል፣ ይገባኛል። ይገባኛል። ትክክል ነሽ። ግን የኢትዮጵያ ሕዝብ ይረዳሻል ነው የኔ አባባል። ደግሞ ልክ እኮ አይደለም እኮ፣ ግን ያው ይሄን ነገር አሁን ባናወጣው ዝም ብለን አሁን ባትነግሪኝ ዝም ብለሽ ብትይዢው እንደዚሁ ነው የሚቀጥለው። ገባሽ? ሁሌም አታገኙት። ግን አሁን የሆነ የማግኘት ተስፋ ይኖርሻል። የሆነ እሱ እንደምታገኙ ትንሽ ተስፋ ይኖርሻል። ምክንያቱም እኔም ፈልገዋለሁ፣ እኔም በማውቃቸው ሰዎች እፈልገዋለሁ፣ ቤተሰቦቼም እንደዚህ እንደዚህ ብቻ እንደዚህ የሚከታተሉኝንም አማክራቸዋለሁ። ገብቶሻል አይደል? እና ስለዚህ እኔ አሁን ይኸውልሽ ተመልካቾቼ ቢያንስ የተወሰኑትን እኔ ያወሩኛል። ገባሽ? ተመልካቾቼ እንተዋወቃለን፣ ብዙ ነገር ያወሩኛል፣ ብዙ ነገር ይረዱኛል። ገባሽ አይደለ? እና የእኔ ተመልካቾች በጣም ውድ ተመልካች ነው ያለኝ። ገባሽ? እና ብዙ ነገር ሊረዱን ይችላሉ፣ እነሱም ቢሆኑ ማለት ነው። ከኔ ባሻገር እነሱም ቢሆኑ ብዙ ነገር ሊረዱን ይችላሉ። ስለዚህ ይሄን ነገር ማለት ሮቤልን ፈልገን የምናገኝበት መንገድ አመቻችቼ ያው ያለውን ነገር እየተከታተልኩኝ ከፈለግሽም ከአንቺ ጋርም ሆነን እንፈልገዋለን። ገብቶሻል አባባሌ?
ስለዚህ አሁን አንቺ በጣም ተረጋጊ። በጣም ነው የማመሰግነው። ቅን ሴት ነሽ። ፈጣሪ ሁሉንም ጨምሮ ጨማምሮ ይስጥሽ፣ ያሰብሽውን ያሳካልሽ። እውነት እና በጣም በጣም ነው የማመሰግነው። በጣም አከብርሻለሁ።
አመሰግናለሁ።
እውነት በጣም ነው የማመሰግነው። እንደዚህ ቆመሽ ትሪት አድርገሽ ስላወራሽኝ አሁንም ቢሆን በጣም ጥሩና ቅን ሴት ነሽ እና ለብዙ ሰው ተምሳሌት መሆን ትችያለሽ።
እሺ፣ አመሰግናለሁ። በጣም ረፈደብኝ እውነት ለመናገር።
ይዤሽ እኔ ብሸኝሽ አይሻልም? እኔ ልሸኝሽ። ነይ ግቢ።